በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአጼ ዳዊትን ታሪክ ነው። ንግስና ታሪክ ለሀገሩ ያደረገውን ለኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገውን ታሪክ ነው እያየን ያለ ነው። በተለይ አገሬ ኢትዮጵያ ላይ ረሃብ፣ ቸነፈር፣ ደዌ፣ በሽታ ስላለ ይህንን ሁሉ ችግር የሚፈታልኝ የክርስቶስ መስቀል ነው ብሎ የክርስቶስን ግማደ መስቀል ወደ ኢትዮጵያ እንዲመጣ ያደረገ ታላቅ ባለውለታ የቤተ ክርስቲያን ባለውለታ ንጉሥ ነውና የእሱን ታሪክ ነው እንግዲህ እያየን ያለ ነው። ጸሐፊያን እንደየ እንትናቸው ጽፈውታል። ነገር ግን ዙሮ ዙሮ ዓላማው አንድ ነው። ዓላማው መስቀሉን ወደ ኢትዮጵያ ማምጣት ነው። ዓላማው ከአባቶቹ ጋራ መስራት ነው። ዓላማው ክርስቶስን በሕይወቱ ላይ አንግሶ መኖር ነው። ስለዚህ ያን ነው ያየነው። ትናንት ክፍል አንድን ክፍል ሁለትን አይተናል። ክፍል ሶስትን ደግሞ ዛሬ አባባሉን እናያለን። አጼ ዳዊት ስለ ግማደ መስቀሉ አገባብ ታሪክ እንግዲህ ስለ ግማደ መስቀሉ ወደ ኢትዮጵያ አገባብ ወይም ወደ ኢትዮጵያ ስለመምጣት በአጼ ዳዊት ዘመን በሀገራችን ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ነበር ይላል። አሁን ይህኛው ደግሞ ሰፋ አድርጎ ነው። ሁለተኛው አባባል ደግሞ ማን ነው? ሶስተኛው አባባል ሰፋ አድርጎ ነው ያመጣው። ይህን አጼ ዳዊትን ይህን ሊያሳስብ የቻለበት ምክንያት ምንድን ነው? ለግብጾች የግብጽ ባለስልጣኖች የግብጽ ከሊፋዎች በክርስቲያኖች ላይ በሊቃነ ጳጳሳቱ የፈጠሩት ጫና በሃይማኖታቸው አምልኮታቸው እንዳይፈጽሙ ሲያደርጉት የነበረው ግፍ ያ እንዳለ ሆኖ ነገር ግን ወደ ሀገሩ ግማደ መስቀሉ እንዲመጣ ያስገደደው ምንድን ነው ብለን ደግሞ ስንጠይቅ ስናይ አንደኛው ታሪክ ደግሞ ምንድን ነው የሚለው ስለ ግማደ መስቀሉ ወደ ኢትዮጵያ አመጣጥ ወይም አገባብ ታሪክ እንደዚህ ይላል። ደግሞ በአጼ ዳዊት ዘመን ይላል በሀገራችን ረሃብ፣ በሽታ፣ ቸነፈር፣ ዛር፣ ጋኔን ሰዎችን እያጠቁ ነበር ይላል። ዛሬም ወገኖቼ ይህ ሁሉ በሽታ፣ ይህ ሁሉ ደዌ፣ ይህ ሁሉ የተወገደልን ትናንትም ነግሬያቸዋለሁ። ይህ አጥቂ በሽታ ዓለምን ያጨናነቀ፣ ዓለምን ሽባ አድርጎ ያስቀመጠ፣ ብዙዎቹን ሳያስቡ ወደ መቃብር የሸኘ በሽታ እንኳን አገራችን ላይ ይህን ያህል የተጋነነ ይህን ያህል አልተባለም። ወገኖች ምስጢሩ ምን ይመስላችኋል? አዎ እነዚህ አሁን የተጠቀሱት ደዌያት በሽታዎች ሁሉ ያጠቁ ነበረ። ወቅት እያዩ ጊዜ እያዩ እንደዚህ እንስሳትን የሚያጠቃ ደዌ በሽታ ነበረ። ዛር ውላጅ እንደዚህ ሰዎችን የሚያጠቃ ለይቶ ደግሞ ይህ ሁሉ በሽታ ስለነበረ ንጉሥ የሕዝብ መሪ ነውና የሀገር መሪ ነውና ያሳስበዋል ወገኖች፣ ያስጨንቀዋል። ዛሬ የሰው መሞት፣ የሰው መገደል፣ የሰው መፈናቀል፣ የሰው እርስ በርስ እንደዚህ መሆን መበላላት የማያስጨንቃቸው መሪዎች አሉ። የማያስጨንቃቸው። አዎ ሰው ታመመ ብለው እና አፄ ዳዊት ያስጨንቃቸው ነበር። ምን ላድርግ ብለው ወደ ባህታውያን ወደ ገዳማውያን እግዚአብሔርን ጠይቀው ከእግዚአብሔር መልስ አግኝተው እንዲነግሯቸው የጠየቁበትን ነው የሚያሳየውና ጋኔን ሰዎችን እያጠቁ ነበር። እነዚህ የተፈጥሮ መቅሰፍቶች ይላል ለማስወገድ እነዚህን የተፈጥሮ መቅሰፍቶችን ለማስወገድ አፄ ዳዊት መምህራነ ቤተ ክርስቲያን ለምሳሌ የደብረ ቢዘኑ አቡነ ፊልጶስን፣ የዳጋው አቡነ ሂሩት አምላክን፣ የዘጌው አቡነ በትረ ማርያምን አስጠርተው ሌሎቹንም አባቶች ሌሎቹንም መምህራን አስጠርተው ምን ላድርግ፣ ምን ማድረግ እንደሚገባው አስጠርቶ ማለት ነው። እነዚህን አባቶች አስጠርቶ መምህራንን ሰብስቦ ባህታውያንን ጠርቶ በየገዳማቱ ያሉትን ከሰው ርቀው አዎ በብቸኝነት በብሕትውና እነዚህ ታዋቂ አባቶች አዎ ሙት እስከ ማስነሳት የደረሱ አባቶችን ሰብስቦ አገሬ ላይ ይህ ሁሉ ፈተና አለ፣ ረሃብ አለ፣ ድርቅ አለ፣ ቸነፈር አለ፣ ደዌ አለ፣ በሽታ አለ። አዎ እነዚህን ሁሉ ለማስወገድ ምን ላድርግ ብለው አማከሯቸው ይላል። ቅድሚያ ተመልከቱ። አሁን በግብፅ ያለው ፈተና እንዳለ ሆኖ ነገር ግን አገራቸው ላይ ያለውን ችግር ደግሞ አፄ ዳዊት ምን ላድርግ ብሎ ጠየቃቸው ይላል። እነዚህ ከሰው ተለይተው ድምፀ አራዊቱን ግርማ ሌሊቱን ታግሰው በበረሃ በገዳም በጸሎት ከሳምንት በሳምንት አንድ ቀን የሚመገቡ አባቶቻችን ቆይ እግዚአብሔርን እንጠይቅ፣ በጸሎት እንጠይቅ ብለው እግዚአብሔርን ጠይቀው በሱባኤ እያንዳንዳቸው ጠይቀው በሱባኤ የተሰጣቸው መልስ ለሁሉም መልስ አንድ ሆኖ አገኙት ይላል። አንድ ሆኖ አገኙት የሁሉም። አዎ። ስለዚህ ያንን እርስ በርሳቸው ተገናኝተው ያንን ደግሞ መልስ ለአፄ ዳዊት ይዘውለት መጡ ይላል እና ይላል እነሱ የክርስቶስን ግማደ መስቀል ከኢየሩሳሌም ቢያመጣ በሽታውም ረሃቡም እንደሚጠፋ ነገሩት ይላል። ከእግዚአብሔር አግኝተው እግዚአብሔርን ጠይቀው፣ እግዚአብሔርን በጸሎት ጠይቆ የሚያፍር የለም ወገኖቼ፣ ያፈረ የለም። እግዚአብሔርን በጸሎት ጠይቆ በሱባኤ ጠይቆ ያጣ የለም። ችግራችን እኛ አንጠይቅም። ፍጹም በፍጹም ልብ ሁነን፣ በፍጹም ሐዘን ሁነን፣ በፍጹም ልቅሶ ሁነን፣ በፍጹም ፊታችንን ወደ እግዚአብሔር መልሰን አንጠይቅም እንጂ ከጠየቅን የጠየቅነውን ነገር አናጣም ከእግዚአብሔር። አዎ፣ ለጠየቅነው ጥያቄ መልስ እናገኛለን። እና ይህንን ነገሩት ይላል። ከእግዚአብሔር አግኝተው እግዚአብሔርን በሱባኤ ጠይቀው ምን አሉ? የክርስቶስን ግማደ መስቀል ከኢየሩሳሌም ቢያመጣ፣ ኢየሩሳሌም እሌኒ ንግሥት ከኢየሩሳሌም እንግዲህ ኢየሩሳሌም ቆፍራ አውጥታ ቤተክርስቲያን ሰርታ እዛ ደግሞ ያለውን ታሪክ አይተናል፣ ለአራት እንደተከፋፈሉት። ነገር ግን ያው መነሻው እዛ ስለሆነ ነው። መነሻው እዛ ስለሆነ እነዚህ አራቱም ሊቃነ ጳጳሳት የሃይማኖት አባቶች ተከፋፍለው የወሰዱትም መነጋገር ስላለባቸው፣ መመካከር ስላለባቸው ቅድሚያ የሚጻፈውም ወደ እነሱ ስለሆነ ይህንን ግማደ መስቀሉን ብታስመጣ ወደ ኢትዮጵያ ብታመጣ ይህ ሁሉ ይጠፋልሃል፣ ይህ ሁሉ በሽታ ይጠፋልሃል፣ ይህ ሁሉ ይወገዳል ብለው ነገሩት ይላል። ነገሩት። ወዲያው ይላል ለእስክንድሪያው፣ ለቁስጥንጥንያው፣ ለኢየሩሳሌሙ ፓትርያርኮች ግማደ መስቀሉን ከነ ስርዓቱ እንዲልኩለት በደብዳቤ ይጠይቃቸዋል። እነሱም ለመላክ ፈቃደኛ ሆነው ተቀባይ ሰዎችን እንዲሰድ ይጽፉለታል። ይህ ደብዳቤ የደረሰው መስከረም 10 ቀን ነው ይላል። እነሱ ተመልከቱ፣ እነዚህ ሰዎች መስቀሉ ከአራት በየጊዜው እነዚህ ኃያላን ነገስታት እኔ ልውሰድ እኔ ልውሰድ በማለት ሁልጊዜ ጦርነት ስጋት ስለሆነ ለአራት ተካፍለው ለአራት ነው የወሰዱት። ስለዚህ አንዱ የደረሰው አፍሪካ ላይ ነው። አፍሪካ ላይ ያለው፣ ግብፅ ላይ ያለው ወይም እስክንድሪያ ላይ ያለው ደግሞ አደጋ ላይ ነው ያለው። በየጊዜው እስላሞች እየተነሱ ቅርሳችን ቅርስ አስረክቡ እያሉ፣ እንወስድባችኋለን እያሉ፣ ግብር ገብሩ እያሉ፣ ንዋየ ቅድሳቱን ሁሉ ገብሩ እያሉ ሲያሰቃዩአቸው ይህ ሁሉ ያውቃሉ እነዚህ የሃይማኖት አባቶች ማለት ነው። ስለዚህ እነዚህ ስለሚያውቁ ለእስክንድሪያው ፓትርያርክ እነዚህ ደግሞ መልእክት ላኩ ማለት ነው። ተመልከቱ፣ ታሪኩ ትናንት ካየነው ጋር አንድ ነው፣ ተመሳሳይ ነው። ዞሮ ዞሮ ወደ ግብፅ ነው፣ ወደ እስክንድሪያ ነው እንትን የሚለው። ስለዚህ የእነዚህም ደብዳቤ ወደዛ ነው። ስለዚህ እናንተ አደጋ ላይ ነው ያላችሁት። ይህ ታሪክ የአፍሪካ ታሪክ ነው፣ የኢትዮጵያም ታሪክ ነው፣ የኢትዮጵያም ሀብት ነው። ይህ ታላቅ ሰው ነው። እንደገና ደግሞ ከእናንተ ላይ የተጋረጠውን ፈተና ከመጣባችሁ ፈተና ከመጣባችሁ ጠላት ሊገላግላችሁ የሚችለው እሱ ነው። ስለዚህ እናንተም ጥያቄውን መልሱለት፣ እሱም ችግራችሁን ይፈታል ብለው እነዚህ አባቶች የኢየሩሳሌሙ ወዲያው ለእስክንድሪያው ነው የሚለው። ለእስክንድሪያው፣ ለቁስጥንጥንያው፣ ለኢየሩሳሌሙ ፓትርያርኮች ለእነዚህ ሁሉ ሲላኩ እንግዲህ ምንድነው ለእስክንድሪያው እንግዲህ እነዚህ ሰዎች ለእስክንድሪያው እንግዲህ እስክንድሪያ ማለት ግብጽ ያለው ኦርቶዶክስ ቤተክርስቲያን ነው። ለዛ ፓትርያርክ ነው የተነገረው። ስለዚህ እናንተም ችግራችሁን እንዲፈታላችሁ መስቀሉንም የጠየቀውን ጥያቄ ከነ ንዋየ ቅድሳቱ ከነ ታሪካዊ ቅርሶች ጋር ወደ ኢትዮጵያ ላኩ። ስለዚህ እስላሞች ከዕለታት አንድ ቀን አደጋ ሊያደርሱባችሁ ይችላሉ። ስለዚህ ብለው መከሯቸው ነው የሚለው። ይህንን ተነጋግረው ተመካክረው ይህንን ከጨረሱ በኋላ አጼ ዳዊትን ፈቃደኝነታቸውን ገለጹት ይላል። ፈቃደኝነታቸውን ገለጹ። እሱም ወዲያው አዎ የግብጽ ክርስቲያኖችም የግብጽ ፓትርያርክም ዕለት ዕለት ያሳስቡት ስለነበረ እሱም ወዲያው እርምጃ ለመውሰድ ትናንት ያየናቸውን ነገሮች አባይን እገድባለሁ አንዱ ነው። ሁለተኛ ደግሞ 20,000 ሰራዊት አሰልፎ ላይ ላይ ግብጽ ድረስ ዘምቶ እንዲያውስ እዚህ ድረስ ምን አደከመኝ፣ ግብጽ ድረስ ምን አደከመኝ፣ አባይን እገድባለሁ ሲል እነሱ ደግሞ እንደገና ደጅ ጽናት ገቡ ማለት ነው። አዎ በዚህ ሁኔታ የሚቀበሉ ሰዎች አዘጋጅልን ላክልን አሉት ይላል። የሚቀበሉ ተመልከቱ፣ ሄደው ንብረቱን ግማደ መስቀሉን የሚያመጡ ካህናት፣ መለኮሳት፣ አባቶች ሄደው ይዘው እንዲመጡ ይህንን የሚፈጽሙ አባቶችን አዘጋጅ ብለው ፈቃደኝነታቸውን ገለጹለት ይላል። ይህም የሆነው ደብዳቤው የደረሰው መስከረም 10 ቀን ነው። መስከረም 10 ነው። በዚሁ ቀን ሊቃውንቱንና ካህናቱን ሰብስቦ ደብዳቤው ወደ ኢትዮጵያ የደረሰው ማለት ነው። ፈቃደኝነታቸውን የገለጹበት። አዎ ሰዎች አዘጋጅ፣ እኛ ፈቃደኞች ነን፣ አንተ የጠየቅከውን ጥያቄ ሁሉ መልስ እንሰጣለን፣ እናስረክብሃለን የሚል ማለት ነው። ተመካክረው እነዚህ ፓትርያርኮች ተመካክረው ይህን ደብዳቤ ይዘው የመጡ ሰዎች የደረሱት መስከረም 10 ቀን ነው ደብዳቤው የደረሰው። አዎ እሱ ደግሞ ደብዳቤው እንደደረሰ ሊቃውንቱን ካህናቱን ሰብስቦ መስቀሉን የሚያመጡ 10 መነኮሳትን አስመርጠ ይላል። አስመርጧል። እነሱም ስማቸውን እናነሳለን። ካህናቱን፣ ዲያቆናቱን፣ ማህበረ ካህናቱን፣ ማህበረ መነኮሳቱን ሰብስቦ እነዚህ ቅድም ያነሳናቸው ከእግዚአብሔር አግኝተው የነገሩትን አባቶች ሁሉ ሰብስቦ ምረጡ አለ። ምረጡ፣ እንዲህ ያለ ተስፋ አግኝቻለሁ፣ እሺ ብለውኛል። የኢየሩሳሌሙ ፓትርያርክ፣ የግብፁ ፓትርያርክ፣ የቁስጥንጥንያው ፓትርያርክ፣ የኢየሩሳሌሙ ፓትርያርክ ጠይቄያቸው እሺ ብለውኛል። ፈቃደ እግዚአብሔር ሆኗል። ጸሎታችሁ ተሰምቶ ረድቶኝ፣ አዎ ይህንን ተስፋ አግኝቻለሁ። መጥተው የሚቀበሉ ሰዎች የምናስረክባቸው ሰዎች አዘጋጅልን ብለውኛል ብሎ ሰብስቦ በኢትዮጵያ ያሉትን ሊቃውንት ሁሉ ሰብስቦ ይህንን ደስታ ገለጸ ይላል። ወገኖች እንዴት ደስ ይላል በእውነት። አዎ እንዲህ ያሉ ነገስታትም ነበሩ፣ ለሕዝባቸው የሚያስቡ፣ ለሀገራቸው የሚያስቡ፣ ሕዝቡ ከበሽታ ከደዌ እንዲድን፣ አገራቸው ረሃብ እንዳይሆን፣ ችግር እንዳይም፣ ቸነፈሩ ደዌው በሽታው እንዲጠፋ የሚያስቡ እንደነበሩ ከነዚህም አባቶች አንደኛ አባ ያፈቅረነ እግዚ፣ ሁለተኛ አቡነ ሂሩት አምላክ ቅድም ያነሳናቸው የዳጋ እስጢፋኖሱ ማለት ነው። ሶስተኛ አባ ፊልጶስ ዘደብረ ቢዘን፣ አራተኛ አባ በትረ ማርያም የዘጌው ማለት ነው። አምስተኛ አቡነ እንድርያስ ዘጣና፣ ጣና ቂርቆስን ያቀኑ። ስድስተኛ አቡነ ዮሐንስ ዘክብራን፣ ክብራን ገብርኤል ባለፈው ታሪኩ ያየ ነው። ክብራን ገብርኤልን ያቀኑት ማለት ነው። ሰባተኛ አባ ያሳይ ወይም ሐሳይ ማለት ነው። አቡነ ሐሳይ ያሳይ፣ አቡነ ያሳይ ማን እንዳባን ያቀኑት፣ ማን እንደ አባ ሳይ የተባሉት፣ ማን እንዳባ ድንጋዩን ጀልባ አድርገው የሄዱት አባት ማለት ነው። ባለፈው ታሪካቸውን አይተናል። ስምንተኛ አባ ታዲዎስ፣ ዘጠነኛ አባ ዘካርያስ፣ 10ኛ አባ ቶማስ የሚባሉ አባቶች እነዚህ ሁሉ ቅዱሳን ናቸው። እነዚህ ሁሉ እያንዳንዳቸው ሙት ያስነሱ፣ ተአምር የሚያደርጉ ቅዱሳን፣ ከእግዚአብሔር ጋር ሁልጊዜ የሚነጋገሩ ባህታውያን፣ ፍጹማን፣ ብቃት ደረጃ ላይ የደረሱ ቅዱሳን ናቸው። እነዚህን አባቶች መረጠ ይላል። እነዚህ አባቶች ጉዟቸውን ወደ እስክንድሪያ ያደረጉ ማለት ነው። ወደ እስክንድሪያ ሄዱ። እስክንድሪያ ሄደው ይህንን ንዋየ ቅድሳት ይዘው እንግዲህ እነዚህ መነኮሳት የጌታን ግማደ መስቀል ከኢየሩሳሌም ወይም ከተፈቀደላቸው ከእስክንድሪያ ለማምጣት ከኢትዮጵያ ተነስተው ረዥሙን ጉዟቸውን ተያያዙት ይላል። አዎ፣ በዳህና ካሰቡበት ደርሰው ለሚመለከታቸው የአፄ ዳዊትን ደብዳቤ አቅርበው ግማደ መስቀሉን መስከረም 10 ቀን ተረከቡ ይላል። ቅድም ደብዳቤው መቼ ነው የደረሰ ያልነው? ደብዳቤው ፈቃደኝነታቸውን የገለጹበት፣ ፈቃደኞች ነን፣ ሰዎች አዘጋጅ፣ እኛ ፈቃደኞች ነን፣ መጥተው የሚወስዱ ሰዎች አዘጋጅ ብለው የተላከው ደብዳቤ መስከረም 10 ነው የደረሰው ብለናል። እነዚህ ደግሞ እሱ ደግሞ ካህናቱን ሰብስቦ አነጋግሮ አወያይቶ፣ አዎ፣ ስለዚህ ይሄንን ጊዜ ወስዶ ተነጋግሮ ደግሞ ወደዛ እነሱ የሄዱበት ደግሞ የደረሱበት መስከረም 10 ነው ማለት ነው። ስለዚህ መልሶ በዓመቱ ማለት ነው መስከረም 10 ቀን ተረከቡ። እነሱ የተረከቡበት ነው። ከዚያም የመልስ ጉዟቸውን ጀምረው በደህና ከሀገራቸው ደረሱ። ግማደ መስቀሉ ኢትዮጵያ የደረሰው በ1395 ነው። በ1395 ኢትዮጵያ እንግዲህ ላይ ላይ ግብፅ፣ እነ ሱዳን፣ እነ የመን ሁሉ ኢትዮጵያ ይባሉ ስለነበረ በዛን ጊዜ እንግዲህ ኢትዮጵያ ምድር ላይ ደረሰ ማለት አጼ ዳዊትም ለመቀበል የሄዱበትን እንትን እናያለን ማለት ነው። የመስቀሉ መምጣት ዜና ቀደም ብሎ ከንጉሱ ዘንድ ደርሶ ነበርና አጼ ዳዊት ሰራዊቱን አሰልፎ ወደ ሰናር ተጉዞ ግማደ መስቀሉን ተቀበለ ይላል። አሁን አጼ ዳዊት ከኢትዮጵያ ምድር ወጥቶ ወደ አሁን ላይ ላይ ግብጽ የሚባሉት ሱዳን ወደሚባሉት ሱዳንና ግብጽ ደንበር ላይ ስናር የምትባል ቦታ ላይ ነው። አጼ ዳዊት እዛ ድረስ ተጉዞ አቀባበል ሊያደርግ ደስታውን ለመግለጽ እዛ ድረስ ተጉዞ ንጉሠ ነገሥቱ ሰራዊቱን አስከትሎ ታጅቦ መኳንንቱን አስከትሎ እዛ ድረስ እንደሄደ ነው ታሪኩ የሚነግረን። አዎ፣ ግማደ መስቀሉን ተቀበለ። ከመስቀሉ ጋር ተጨማሪ 27 ንዋየ ቅድሳት መጥተዋል። ከነዚህ መካከል አጽመ ቅዱሳን፣ ሉቃስ የሳላቸው ስዕሎች፣ ሐሞት የጠጣበት ሰፍነግ፣ አጽመ ገላውዲዮስ፣ ልብሱን ገፈው ያስታጠቁት ከለሜዳ፣ አጽመ ሐና እመግዝእትነ ማርያም የእመቤታችን እናት አጽም ማለት ነው። አጽመ በርተሎሜዎስ፣ አጽመ ቅዱስ ጊዮርጊስ፣ አጽመ ሳዊሮስ፣ አጽመ ሕፃናት በዘመነ ሰማዕታት የሞቱ እነዚህ የመሳሰሉት ንዋየ ቅድሳት መግባታቸውን በጣና ደሴት ዳጋ እስጢፋኖስ ገዳም ውስጥ የሚገኝ መስቀል ዘዮም የተባለ መጽሐፍ ይገልጻል ማለት ነው። ባለፈው ጣና ሐይቅ ያሉ የብራና የታሪክ መጻሕፍቶች የኢትዮጵያ ሙዚየም ናቸው። ጣና ሐይቅ ያሉ ገዳማት ብዙ ታሪክ የያዙ፣ የኢትዮጵያን ታሪክ የያዙ፣ በአጠቃላይ ከሌላ ቦታ የማናገኘውን ታሪክ ሁሉ የምናገኘው እዛ ነው ብያችሁ ነበረ። ስለዚህ መስቀል ዘዮም የሚል መጽሐፍ ነው በብራና የተጻፈ፣ ታሪኩ ሙሉ ታሪኩን በሰፊው የተጻፈውን እዛ እናገኛለን ማለት ነው። እንዲህ እንግዲህ ግማደ መስቀሉ በዚህ መልክ በአጼ ዳዊት ጊዜ ወደ ሀገራችን ኢትዮጵያ ገብቷል። አጼ ዳዊት ስናር ላይ ሲደርሱ ተቀምጠውባት የነበረችው ባዝራ ጥላቸው በድንገት ሳይታመሙ በድንገት አርፈዋል ማለት ነው። 29 ቀናት ቆይተዋል። እዛ ቆይተው ደስታቸውን እየገለጹ ተቀብለው ተረክበው እነዚህ አባቶች ቅድም የቆጠርናቸው ቅድም ያየናቸው የበቁ አባቶቻችን እስክንድሪያ ድረስ ተጉዘው ሂደው ይህንን ንዋየ ቅድሳቱን ግማደ መስቀሉን ተረክበው ይዘው መጥተው ንጉሱ ልክ እንደ ዳዊት፣ ዳዊት ሲዘምር ልብሱ ወልቆ ልብሰ መንግስቱ ወርቁ ላንቃው ካባው እስኪወድቅ ድረስ ታቦተ ጽዮንን ወደሱ ወደ ታቦተ ጽዮን ስትመጣ አቀባበል እያደረገ እየዘለለ ነበረ ታቦተ ሕጉን እያከበረ የነበረውና ስለዚህ ልክ እንደዛ አጼ ዳዊትም ግማደ መስቀሉን ተቀብሎ ተረክቦ 29 ቀናት ያህል እንደተጓዙ በእግር ከዛ በድንገት የተቀመጠባት ባዝራ ፈረስ ወይም በቅሎ በድንገት እንትን አድርጋ ጥላ አረፈ ይላል። አሁን ግማደ መስቀሉ ከዛም በኋላ እዛው ስናር ከግብጾች ግብጽ ጳጳሳት እዛውም ያሉት የነሱ አብያተ ክርስቲያናት ስላሉ እዛው ባደራ ተረክበው ባደራ ሰጥተው በድንገት ያረፈውን የንጉሱን አስከሬን ይዘው ወደ ኢትዮጵያ መጡ ማለት ነው። ታሪኩን እንየው። አጼ ዳዊት ካረፈ በኋላ የመጨረሻ ልጃቸው አጼ ዘርዓ ያዕቆብ ሲነግስ ወደ ስናር ሂዶ መስቀሉን ካስመጣ በኋላ በመናገሻ ከተማ ደብረ ብርሃን ላይ ቤተ መንግስት ሰርቶ ለማስቀመጥ ሲደክም በህልሙ መስቀሌን መስቀለኛ ቦታ። ይህንን ታሪክ ወደፊት በራሱ አጼ ዘርዓ ያዕቆብ ላይ እናያለን። እንግዲህ ታሪኩ ይህ ነው። ታሪኩ ይህ ነው። እንግዲህ መጨረሻው የአጼ ዳዊት እረፍት እንግዲህ ይህን ነው የሚመስለው። አጼ ዳዊት ቅዱስ መስቀሉን አስይዞ እንግዲህ ወደ ምድረ ኢትዮጵያ ጉዞውን አደረገ። ጉዞውን እያደረገ ሳለ እንግዲህ ምንም ሳይታመም ነው እንግዲህ በድንገት ጥቅምት 2 ነው ያረፈው። ጥቅምት 2 ነው እረፍቱ እንደሆነ የሚገልጸው። ጥቅምት 2 እንግዲህ ይህ ጊዜው በ1395 ዓመተ ምህረት ነው። እንግዲህ 95 ዓመተ ምህረት እንደሆነ ነው የሚገልጸው። መስቀሉን በተረከበ በ29ኛው ቀን፣ መስቀሉን በተረከበ በ29ኛው ቀን ስናር ከሚባል የምትባል ቦታ ላይ ነው እንግዲህ ሲደርስ አረፈ። አጼ ዳዊት ኢትዮጵያን ለ30 ዓመት ነው የመራው። 30 ዓመት መርቷል ማለት ነው። 30 ዓመት መርቷል። እንግዲህ በሰላም የሰላም ጊዜ እንደነበረ 30 ዓመት ከ6 ወር አስተዳድሯል። አጼ ዳዊት እንግዲህ ካረፈ በኋላ በጉዞ ላይ የነበረው ቅዱስ መስቀሉና ንዋየ ቅድሳቱ ባለቤትነቱ እንግዲህ በያው በኢትዮጵያውያን ሆኖ በሱዳን ምድር ማለት ቅድም የተረከበው በሱዳን ደንበር ላይ ነው። አሁን አደራ እንግዲህ የኢትዮጵያውያን ሀብት ነው፣ ተረክበዋል፣ ተፈራርመው ተረክበዋል። ኢትዮጵያውያን ደግሞ ማለት አሁን ይህ አደጋ ነው የደረሰበት። እንግዲህ ይህን አደጋ እንግዲህ ያው መስቀሉ ደግሞ ራሱን ችሎ ታጅቦ በስነ ስርዓት ስለሚመጣ አሁን ከተረከቡ በኋላ ይህ አደጋ ሲደርስ የንጉሱን እንትን ይዞ ለመምጣት እነሱ እንግዲህ ምንድነው ያደረጉት? በሱዳን ምድር ላይ በአደራ በግብፃውያን ሊቀ ጳጳሳት፣ ልብ በሉ፣ ጥበቃ አስረክበው መጡ ማለት ነው። እዛ የነበሩት አባቶችም አስረክበው የአጼ ዳዊትን አስከሬን ይዘው መስቀሉን ግን ሱዳን ላይ ለግብፃውያን ሊቃነ ጳጳሳት ወይም ቤተ ክርስቲያን እዛ ገዳማት ስላላቸው አስረክበው አፈራርመው መተን እስክንረከብ ድረስ እናንተ ጠብቁልን እዚሁ ብለው አስረክበው ንብረትነቱ ሀብትነቱ ግን የኢትዮጵያ ገንዘብ እንደሆነ አድርገው መጥተዋል ይላል። እንግዲህ ታሪኩ ይህ ነው። ይህ ነው ወገኖች። እንግዲህ ያው መስቀሉ መች ወደ ኢትዮጵያ ገባ? ከሱዳንስ መቼ መጣ? ወይስ ከዛ አጼ ዳዊት ይህ አደጋ ደረሰ? ከዛስ መቼ ነው ወደ ኢትዮጵያ የመጣው የሚለውን ነገር ቀጥለን ባለው በአጼ ዘርዓ ያዕቆብ ታሪክ ላይ እናያለን ማለት ነው። በአጼ ዘርዓ ያዕቆብ ታሪክ ላይ እናያለን። እንግዲህ መስቀሌን መስቀለኛ ቦታ አስቀምጥ እያለ በህልሙ እያነጋገረው እግዚአብሔር ፈቃዱ ስለሆነ ነው። የእግዚአብሔር ፈቃድ ነው ወገኖች። ይህ ሁሉ ስራ የሚሰራ እግዚአብሔር ነው። የዚህ ሁሉ ባለቤት እግዚአብሔር ነው። ስራ የሚሰራውም ራሱ ነው፣ ባለቤቱ ነው። ሰው አቅም የለውም፣ ችሎታም የለውም። አዎ እውቀቱም ውሱን ነው እና ስለዚህ ባለቤቱ ራሱ ፈቃዱ ስለሆነ ነው ወደዚህ ለመምጣት ፈቃዱ ስለሆነ አሁን አጼ ዳዊትም የተመኘው ነገር ተሳክቶለት አይቶ ተረክቦ፣ አዎ ነገር ግን ያ የተመኘውን ነገር ደግሞ እሱ አገሩ ላይ ገብቶ ረሃብ ማን ነው ድርቅ ጠፍቶ በሽታ ጠፍቶ ያን ደግሞ እንዲያየው ደግሞ አልፈቀደም። ለምሳሌ ዳዊት የእግዚአብሔርን ቤት ለመስራት ምኞት ነበረው። ግን በሱባኤ እግዚአብሔርን ሲጠይቀው እግዚአብሔር ምንድን ነው ያለው? ቤቱን የኔን ቤት የምትሰራው አንተ አይደለህም፣ አንተ ታከናውናለህ ሁሉንም ነገር ለቤተ ክርስቲያኑ ለህንፃው የሚያስፈልገውን ነገር ሁሉ ታዘጋጃለህ፣ ልጅህ ነው የሚሰራው ነው ያለው። አያችሁ፣ ልጅህ ሰሎሞን ነው የሚሰራው። አንተ ደም አፍስሰሃል፣ ነፍስ አጥፍተሃል። እሱ ደግሞ በሱ ዘመነ መንግስት ሰላም ነው፣ ሰላም ነው። እሱ ቤቴን የኔን ማደሪያ ቤት ይሰራዋል፣ አንተ ደግሞ አስፈላጊውን ነገር ታከናውናለህ አለው። ሰሎሞን ቤተ መቅደሱን ሲሰራ አባቱ ያከናወነውን ነው ዝም ብሎ እያነሳው ነው ያሰራው። ሁሉን ነገር ያዘጋጀው ዳዊት ነው፣ አባቱ ነው። አዎ ዝግባውን እንጨት ያመላለሰው ከዚህ ከሊባኖስ ወደ ኢየሩሳሌም አስቆርጦ አጓጉዞ ለቤተ መቅደስ አስፈላጊውን ነገር ሁሉ መማክርቶቹን አዘጋጅቶ ይሄ ያስፈልጋል፣ ይሄ ያስፈልጋል እያለ እግዚአብሔርንም እነ ናታን የነበሩበት ዘመን ነው። ነብዩ ናታን እግዚአብሔርን እያነጋገረ አዎ። ስለዚህ እግዚአብሔርን ይሄ ነው ስራው፣ እግዚአብሔር ይሄ ነው ወገኖች። ስለዚህ ቤተ መቅደሱን የሚሰራው ልጁ ነው። ነገር ግን ለቤተ መቅደሱ የሚያስፈልገውን ያከናወነው አባቱ ዳዊት ነው። ተመልከቱ። ይህም ደግሞ አጼ ዘርዓ ያዕቆብ መስቀሉን ወደ አባቱ ወዳሰበበት ወደ ኢትዮጵያ ረሃብ እንዲጠፋ፣ በሽታ እንዲጠፋ፣ ድርቁ እንዲጠፋ፣ ደዌው እንዲጠፋ የተመኘውን ነገር መስቀሉን ደግሞ ተመኝቶ ከተመኘበት አገር ላይ ገብቶ አገሩ ላይ ገብቶ እንዲያይ አገሩ ላይ ገብቶ ያንን የሚያሳካው ደግሞ ልጁ ነበረ። ስለዚህ እሱ ተመኘ፣ ያ የተመኘው ነገር መጣ፣ ተረከበ። ነገር ግን አገሩ ላይ ገብቶ ሳያየው መንገድ ላይ 29 ቀን ብቻ እንዳየ ሕይወቱ አለፈ። የእግዚአብሔር ፈቃዱ ይሄ ነበረ። አዎ እድለኛ ነው። ተረክቧል፣ አይቷል። አስፈላጊውን ነገር አስፈላጊውን እርምጃ ወስዷል። እና ስለዚህ ከዚህም በኋላ ተረክቦ ተደስቶ ደስ ብሎት ያንን ባደራ መልክ ሰጥተውት መጡ። እሱ ግን በዓይኑ አይቶ ተደስቶ ያሰበው ነገርም ተሳክቶለት በዚህ ሁኔታ ነበር ያለፈው እና የአባቱ የተመኘውን አባቱ ያሰበውን ነገር ደግሞ ዘርዓ ያዕቆብ ደግሞ አድጎ ሕፃን ነበር በዛን ጊዜ አድጎ ቤተ መንግስቱን ተረክቦ ከዛም በኋላ መስቀሉን ወደ ኢትዮጵያ አምጥቶ እሱ በፈቀደው ቦታ ላይ እንዲቀመጥ አደረገ ይላል። ቀጥለን ባለን መርሃ ግብር እናያለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እንግዲህ የአጼ ዳዊት ታሪክ በረጅም አጭሩ እዚህ ድረስ ነው። ያረፈው እንግዲህ ጥቅምት 2 ነው። ያው በዛ ጉዞ ላይ እያለ ነው በድንገት ያረፈው። እንግዲህ የእግዚአብሔር ፈቃዱ ስለሆነ ነው። የተመኘው ነገር ተሳክቶለታል። የለመነው ነገር የለመነው የጠየቀው ጥያቄ መልስ አግኝቷል፣ ተሳክቶለታል፣ ተሟልቶለታል። የአባቶቹ ጸሎት ረድቶታል። አዎ እና እንግዲህ እግዚአብሔር አምላካችን የሁላችንን ልመና እግዚአብሔር ያሳካልን፣ ምኞታችንን፣ ሐሳባችንን፣ እቅዳችንን ሁሉ እግዚአብሔር ይፈጽምልን። ይሄ ነው እንግዲህ ያው ታሪክ ለ47 ዓመታት ያህል ግብፅ ማን ነው ሱዳን ላይ ባደራነት እንደቆየ ነው። በዚህ መካከል እንግዲህ ያው ክፍተት ተፈጥሯል ማለት ነው። አጼ ዳዊት በዛን ጊዜ አጼ ዘርዓ ያዕቆብ ሕፃን ልጅ ነበረ፣ አደገ። አድጎ እንግዲህ የ40 ዓመት እንደዚህ ጎረምሳ ሲሆን የአባቱን ቤተ መንግስት ተረከበ ማለት ነው። እንግዲህ የእሱን ታሪክ ደግሞ ቀጥለን እናያለን። ብዙ ታሪክ በቤተ ክርስቲያናችን ብዙ ታሪክ ያለው ሰው ነው። ደግሞ አጼ ዘርዓ ያዕቆብ በጣም ሰፊ ታሪክ ያለው ብዙ መጻሕፍትን የጻፈ በቤተ ክርስቲያናችን ብዙ ድርሰቶችን የደረሰ ታላቅ ሰው ነው። ቤተ ክርስቲያን ቦታ ሰጥታ የቅድስና ማዕረግ ሰጥታ የምታዘክረው ሰው ነው። ቀጥለን ባለን መርሃ ግብር ደግሞ የአጼ ዘርዓ ያዕቆብን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ እግዚአብሔር፣ ሰላማችሁን ያብዛ። አሜን። ዙሮ ዙሮ ግን አሁን ያየነው ታሪክ አንድ ነው። የተለያየ ነገር አድርጋችሁ እንዳታዩት አንድ ነው። ዙሮ ዙሮ መስቀሉን ለማምጣት ነው። የመጨረሻው አባቶቹን በጸሎት ጠይቆ አባቶቹን ሰብስቦ ከአባቶቹ ያገኘውን ግማደ መስቀሉን ወደ ኢትዮጵያ ብታመጣ አገርህ ከቸነፈር፣ ከረሃብ፣ ከድርቅ፣ ከዛር፣ ከተለያየ ነገር አገርህ ከዚህ ሁሉ ትድናለች ብለው ከእግዚአብሔር አግኝተው የነገሩትን ነገር ደብዳቤ ጽፎ ወደ ግብፅም ያለውን ነገር ያንም እንትን እንዳደረገ ነው። ሌላኛው ደግሞ እንግዲህ ያው ትናንት እንዳየነው ነው እና ዙሮ ዙሮ ግን ዓላማው አንድ ነው። ጸሐፊያን ደግሞ በራሳቸው እይታ ያዩት እይታ ነው። ዙሮ ዙሮ ግን አጼ ዳዊት ምኞቱ ይህ ነበረ። ምኞቱ ተሳክቶለታል ማለት ነው። የሁላችንን ምኞት ያሳካልን እግዚአብሔር፣ አሜን።